ሚዲያም ሆነ ኢንተርኔት እንደ ልብ የማገኝበት ቦታ አይደለም ያለሁት። ብልጭ ድርግም የሚሉበት ሁኔታ ውስጥ ነው ያለሁት። በአማራ ክልል ኢንተርኔት ከጠፋ አንድ ዓመት አልፎታል። ለማያውቁት ብዬ ነው። ባለፈው ሰሞን አንዳንድ ከተሞች ላይ መለቀቁን ሰምተናል። ተለቀቀ መባሉ ማለት ነው። ይህ በአብዛኛው ፕሮፓጋንዳ እንደሆነ በዚህ አጋጣሚ ለማረጋገጥ ፈልጋለሁ። በአብዛኛው ገጠራማ አካባቢዎች ምንም ነገር የለም፣ ምንም ኢንተርኔት የለም። መብራትና ስልክንም በሚመለከት እንደው ለስሙ አሉ ይባላል እንጂ በአብዛኛው የሉም ማለት ይቻላል። የአማራ ሕዝብ ፋኖን ይደግፋል ተብሎ ከባድ የሆኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ጫናዎች እየተደረጉበት እንደሚገኙ በዚህ አጋጣሚ መግለጽ እፈልጋለሁ። ትምህርት ቤቶችና የጤና ተቋማት ወደ ጦር ካምፕነት በመከላከያ ማለት ነው ተቀይረዋል። መንገዶች ፈራርሰዋል። የመሰረተ ልማት ስራዎች ከሞላ ጎደል ሙሉ ለሙሉ በሚባል ደረጃ ቆመዋል። ባለፈው ዓመት አብዛኛው የአማራ ገጠራማ አካባቢዎች ከመንግስት ቁጥጥር ውጭ በመውጣታቸው በሚሊዮኖች የሚቆጠሩ ወገኖቻችን ለእህል እጥረት አደጋ ተጋልጠው ይገኛሉ። እነዚህ ሁሉ ኢኮኖሚያዊና ማህበራዊ አገልግሎቶች ፋኖ በሚቆጣጠርባቸው ነፃ ወረዳዎች መቋረጥ ባይገባቸውም ትምህርትና ጤና፣ ስልክ፣ መብራት፣ መንገድ፣ ትራንስፖርት እንዲሁም ደግሞ በጣም በአሳሳቢ ደረጃ ረሃብ የወታደራዊ ዓላማ ማስፈጸሚያ ሆነዋል እና ሀብታሙ በዚህ ሁኔታ ውስጥ ነው ያለ ነው። ስለዚህም ጠቅላይ ሚኒስትሩ ያሉትን ሙሉ ለሙሉ ለመስማት የሚችልበት ሁኔታ የለም። ሆኖም እንደሰማሁት ከሆነ ከፋኖ አደረጃጀቶች ጋር አገዛዛቸው ድርድር እያደረገ እንደሚገኝ ሰምቻለሁ። እዚህ ላይ አንድ ነገር በግልጽ እንዲመዘገብልኝ እወዳለሁ። እኔ ብቻ ሳልሆን ድርጅቴም ማለት ነው። በቅርቡ ሕግን ማዕከል ባደረገ መልኩ በዲሞክራሲያዊ መንገድ የተቋቋመውና ብዙሃኑን የፋኖ አደረጃጀቶች ያቀፈው የአማራ ፋኖ ህዝባዊ ድርጅት የኢትዮጵያን መንግስት ጨምሮ ከማንኛቸውም ወገን ጋር በቀጥታም ሆነ በተዘዋዋሪ፣ አንድ ለአንድም ሆነ በሁለተኛና በሶስተኛ ወገን በኩል በምንም ጉዳይ ድርድር አድርጎ አያውቅም። ይህ ድርጅቱን የመሰረቱት አምስቱ የፋኖ አደረጃጀቶችን ማለትም የአማራ ፋኖ በወሎ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በጎንደር እና የአማራ ፋኖ ህዝባዊ ሰራዊት በተናጥል ሆነው ከማንኛቸውም አካል ጋር ድርድር አድርገው አያውቁም። ለምን ነው? ለምን ያል እንደሆነ ፋኖ የሚዋጋ ሰራዊት አለው በአሁኑ ጊዜ ማለት ነው። ብልጽግና ደግሞ የሚዋጋ ሰራዊት የለውም። ብልጽግና ድርድር ድርድር የሚለው ሰላም ፈልጎ ሳይሆን በድርድር ስም እፎይታ ስለፈለገ ነው። ፋታ ነው የፈለገው። በድርድር ስም በሚያገኘው እፎይታ ጦሩን አነቃቅቶ ወደ ጦርነት መመለስ ነው የሚፈልገው። ስለዚህም በብልጽግና በኩል ድርድር የሚፈለገው ወይም ለድርድር ሰላም ዋጋ ተሰጥቶ ሳይሆን በብልጣብልጥነት ጦርነቱን ማስቀጠል ፍላጎት ነው ያለው። ይሄ ቁልፍ ነጥብ ነው። በፋኖ በኩል ደግሞ ድርድርን በጥርጣሬ የምንመለከተው ሰላምን በመጥላት ሳይሆን ወይም በጉልበት በማመን ሳይሆን ከብልጽግና አስተሳሰብ አኳያ ከድርድር የምናተርፈው ነገር የባሰ ጦርነት ወይም የባሰ ጦርነት፣ የባሰ እልቂት ነው ብለን ስለምናምን ነው። አብዛኛው ፋኖ ወይም ፋኖ ሙሉ ለሙሉ ይህንን ስለሚያምን ነው። በአጭር ጊዜ ሊያልቅ የሚችል ጦርነትን ማራዘም ነው ብሎ በመስጋት ነው ፋኖ ድርድርን በጥርጣሬ የሚመለከተው እንጂ ቅድም እንዳልኩት ሰላም ስለሚጠላ አይደለም፣ ወይም በጉልበት ስለሚያምን አይደለም። ይህንን የኢትዮጵያ ሕዝብም የዓለም አቀፉ ማህበረሰብም ሊያውቁልን ይገባል።
የአማራ ህዝብ ሰላም ወዳድ ነው። ይህ ጦርነት ተገዶ የገባበት ጦርነት ነው። የመከላከል ጦርነት ነው። ምርጫ የለውም። ምርጫ ያላቸው የዘር ማጥፋት ጦርነት የከፈተበት ወይም የዘር ማጥፋት ጦርነትን የከፈተው የብልጽግና መንግስት ነው። ጦርነቱን ማስቆም የሚችለው እሱ ራሱ ነው። በእኛ በኩል ማለትም በአማራ በኩል የተከፈተብንን የዘር ማጥፋት ጦርነት መመከት ብቻ ሳይሆን ከምንጩ ለማድረግ የህልውና ትግላችንን አጠናክረን እንቀጥላለን። አሁንም በግልጽ ላስቀምጠው፣ ይህን ካልኩኝ ዘንዳ ከብልጽግና ጋርም ሆነ ከማንኛውም አካል ጋር ለድርድር አልተቀመጥንም፣ ድርድር አላደረግንም። ሀሳቡም ጭራሽ ተነስቶ አያውቅም። በመጨረሻ ግን ለጠቅላይ ሚኒስቴሩ አጭር መልእክት አለኝ። ስለ ድርድር የሚያነሱት ከልብ ለሰላም አስበው ከሆነ፣ ማለትም ስለ ድርድር ያነሱት ሆን ብለው በፋኖች መካከል ክፍፍል ለመፍጠር ብለው ካልሆነ ከየትኞቹ የፋኖ አደረጃጀቶች ጋር ወይም ከየትኛው የፋኖ አደረጃጀት ጋር እየተደራደሩ እንደሆነ በግልጽ ይናገሩ። ታላቁ መጽሐፍ እንደሚለው እውነት ነፃ አውጥቶ ያተርፋል እንጂ ከቶ መቼም ቢሆን ማንንም ጎድቶ አያውቅም። ሁላችንም፣ ይህንን ደግማለሁ፣ ሁላችንም ግንባራችንና ደረታችንን እንስጥ። እውነት በመናገር ወይም ጠቅላይ ሚኒስትሩ እውነት በመናገሩ የሚጎዳ አካል አይኖርም። አመሰግናለሁ።